السلام عليكم ورحمة الله وبركاته። ውድ የተከበራችሁ የአሊ ዛህራ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ላችሁበት ሁላችሁንም ሰላማችሁን ያብዛልኝ። እነሆ ዛሬ አዲስ እቃ ይዤላችሁ መጥቻለሁ። ይህን አዲስ እቃ ከማየታችሁ በፊት እንደተለመደው መጀመሪያ subscribe ያላደረጋችሁ subscribe በማድረግ፣ subscribe ያደረጋችሁ እንደተለመደው like፣ share፣ comment በማድረግ ቪዲዮውን ተደራሽ አድርጉልኝ። እነሆ ዛሬ አዳዲስ እቃ ምርጥ ምርጥ እቃዎችን ይዤላችሁ መጥቻለሁ። ይህን እቃ አብረን የምናይ ይሆናል። ወደ እቃው። ይህ አልጋ ሜትር ከ80 አልጋ ነው። ያው የተሰራው MDF ነው። የታሸገ ሳይሆን ራሱ ከፋብሪካ በሚመጣው material ነው የተጠቀምነው። ስፋቱ ሜትር ከ50 ነው። Sorry፣ ሜትር ከ80 አልጋ ነው። በጣም ሰፊ ነው። በጣም ሰፍቶብኝ ነው፣ ከስፋት የተነሳ ነው እሱ ራሱ ቁጥሩ ሁሉ እንዲጠፋኝ ያደረገው። ያው እንደምታዩት አልደርስበትም። በጣም ሰፊ ነው። ሜትር ከ80 መሆኑ በቃ በዙ ራሱ ማየት ይቻላል። እንደገና ያው flat ነው። ሌላ ቀለም የተጠቀምነው ነገር የለም። ሙሉ ነጭ ነው የተጠቀምነው። Leather ኡንም ነጭ ነው የተጠቀምነው። ቅቡንም ሙሉ ነጭ በነጭ ነው የተጠቀምነው። በጣም በሚያምር መልኩ ነው የተሰራው። Leather ኡ ራሱ በጣም ከፍ ያለ ነው፣ ከፍታ አለው እንደሚታየው። ያው ደግሞ በጣም በሚያምር ሁኔታ ነው የተሰራው። ወላሂ ማሻአላህ ብያለሁ። በጣም ነው የሚያምረው። አልጋው ይሄንን ይመስላል። ከጎኑ ደግሞ ሁለት ኮሜዲኖ አለው። ያው ሁለት ባለ ሁለት መሳቢያ ሆኖ በዚህና በዛ በኩል በሁለቱም በኩል ተቀምጦለታል። በጣም በሚያምር ሁኔታ የተሰራ ናት። ያው ካማረቻችሁ ደውላችሁ ማዘዝ ትችላላችሁ። ዋጋ ዛሬ አንናገርም፣ ምክንያቱም ደውላችሁ እንድትጠይቁ ይበረታታል። ይችኛቷ ደግሞ ኮትሞ በጣም በምታምር ሁኔታ የተሰራ ነው። እሷም እንዲሁ flat ናት፣ ተመሳሳይ ነው ከአልጋው ጋር። ያው ብዙ ጊዜ አልጋና ኮትሞ አንድ ቦታ ስለሚቀመጥ በተመሳሳይ ሁኔታ የሚሰራው። ያው እሱም ነጭ ነው የተቀባው። እንደምታዩት ባለ 8 መሳቢያ ነው። ይሄ ልዩ የሚያደርገው ነገር በዘመናዊ ሁኔታ መሰራቱ ነው ራሱ የሚታወቀው። አሁን ይሄ ብዙ ጊዜ ምርጥ ቤት ውስጥ ማለት አሪፍ አሪፍ ቤት ውስጥ ገብታችሁ ብታዩ ይሄን እንደ ልብስ ማስቀመጫ ነው የሚጠቀሙት ብዙ ጊዜ ማለት ነው። እርግጥ እሷ እዛም ልብስ ማስቀመጫ አሰርታለች። ቢሆንም ግን እንደ ልብስ ማስቀመጫ የሚጠቀሙታል። እንደገና ደግሞ የተለያየ እቃ ማስቀመጥ ይቻላል። በቃ ሰፊ ነው። እሱ ራሱ በጣም ሰፊ ነው እንደሚታየው በጣም በአሪፍ ሁኔታ ነው የተሰራው። ይሄኛው ደግሞ የመስታወት ቦታ ነው። ቆሞ ራሱ ባለበት ቆሞ እንዲመለከቱ ያደርጋል። ይሄ በጣም በአሪፍ ሁኔታ የተሰራ ነው። ማየት ማመን ነው። ይሄን ይመስላል ኮትሞ። ይሄኛው ደግሞ ይሄኛው ቁም ሳጥን ነው። ባለ 6 ተከፋች ቁም ሳጥን ነው። ብዙ ጊዜ አልተለመደም። በጣም በትልቅ ሁኔታ ማሰራት ብዙ ጊዜ ሁለት ወይ ሶስት ከበዛ አራት፣ ባለ አራት ተከፋች ነው ሰው ብዙ ጊዜ የሚሰራው። እዚህ ግን ባለ ስድስት ተከፋች ቀጥረዋል። ያው የሰው ፍላጎት ነው። በጣም በሚያምር ሁኔታ ነው የተሰራው። እያንዳንዱ በውስጡ partition አለው። Partition ኑም እንደምታዩት በሶስት ከፍለነዋል። ብርድ ልብስ ምናምን አይታሰብም፣ ዝም ብሎ ሰተት ነው። በአሪፍ ሁኔታ ስለተሰራ ያው የሰጣችሁትን ይቀበላል። ምን አይልም እሱ። ይሄንኛውም ልክ እንደዛው ችኛታ እዚህ ጋር ክፍት አድርገናል። ተፈለጉ እንደ ፍላጎታቸው ነው። Partition መግጠም ይቻላል። ሌላ ደግሞ የሱፍ መስቀያ እዚህ ጋር ቦታ አለው። እዚህ ተደርጎ ሱፍ፣ ጅልባብ ምናምን የመሳሰሉትን እዚህ ቦታ ላይ ይሰቀላል። በዚህም ያው የመዋቢያ መስታወት አሁን ስላልተገጠመ ስለሚጫን ነው እንጂ በዚህም በዚህኛውም የመዋቢያ መስታወት ይገጠምለታል። ይሄ ያው መሀለኛው ክፍል ነው። ዳርኛው ክፍል ደግሞ ያው ከዛኛው ጋር ተመሳሳይ ነው።
እዛኛው ጋር ተመሳሳይ ነው። ደህና ደህና እቃ ካሉ፣ ደህና ደህና material ካሉት ብርድ ልብሶችን፣ comfort ኦችን የመሳሰሉትን ያው እዚህ ውስጥ ሰተት አርግቶ ይሰትራል። ይሄ አጠቃላይ የተሰራው በጣም ሰፊ ለሆነ ቤት ነው። አልጋውም ሰፊ መኝታ ቤት ይፈልጋል። ኮትሞው ጋር ቁምሳጥኑም እንዳለ ያው የመኝታ ቤት እቃዎች ስለሆኑ ሰፊ መኝታ ቤት ይፈልጋል። ሰፊ ቤት ይፈልጋል። መጀመሪያ አላህ ሰፊውን ቤት ይስጣችሁ። ተከተሉኝ ደግሞ control ቦፌም እችኛቷም ያው እችኛቷ ትንሽ ከለሯ ትለያለች። ያው ከመኝታ ቤት ወጣ ስንል ደግሞ እንዲህ በ golden color ደግሞ ፈካ ማለት ያስፈልጋል። እቺ እንደምታያት መሀል ላይ ባለ ሁለት ተከፋች መደርደሪያ ይኸው እቃ እዚህ አሁን እዚህ ብዙ ጊዜ መስታወት ይጠቀማሉ። መሀለኛው መስታወት ግን በጣም አደጋ ነው። እኔ ለሰው አልመክርም። በራሴ ላይ የደረሰ ነገር ስላለ መስታወት በጣም ከባድ ነው። እንዲህ partition እንዲህ MDF ብንጠቀም ይሻላል። አንድ እቃችንም አይሰበርም፣ እሱም ደግሞ አስተማማኝ ነው። እድሜ ልኩን አስተማማኝ ነው። ለምታሰሩ ሌላ ቦታ እንኳን ብታሰሩ መመክራችሁ ይሄንን ነው። መስታወት መሀል ላይ አትጠቀሙ። መስታወት ህፃናት ይኖራሉ ቤት ውስጥ ሊያንገጫግጩት ይችላሉ። እዛን ጊዜ መስታወት ይረግፋል፣ እቃውም አብሮ ይረግፋል። ህፃናቶችንም ከስር ካሉ እነሱንም ይጎዳል ማለት ነው። መስታወት ደግሞ በጣም አስከፊ ነገር ነው። ይህን ይመስላል። የዳርና ዳሩም ያው partition አለው። እዚህም በዚህ በኩልም partition አለው። በጣም በሚያምር ሁኔታ ነው የተሰራ። ባለ አራት ተከፋች ነው። የተለያየ መሳቢያ እዚህ ሶስት መሳቢያ አሉት። ሶስት መሳቢያ ያው ውበቱን እንዲጠብቅ ያደርገዋል። ይሄኛው ደግሞ ያው አንዳንድ ነገር ያው ቁምሳጥን እስከሆነ ድረስ አንዳንድ ነገር ያው ውስጥ ይቀመጣል። በዚህም የተለያየ ነገር እዚህ ውስጥ ማስቀመጥ እንችላለን። ከእናንተ የሚጠበቀው ማዘዝ ነው። ካዘዛችሁ እኛ እንሰራለን። ማንሰራበት ምክንያት ምንም አይነት ነገር የለም። በጥራት በ quality እንሰራለን። ስራችን ደግሞ ታማኝ ነው። ማንም የመሰከረው ነው። ማንም ያውቀዋል። ማዘዝ ከፈለጋችሁ ከስር ባለችው ስልክ ቁጥር ደውላችሁ ማዘዝ ትችላላችሁ። ደግሞ ሀሳብ እንዳይገባችሁ የፈለጋችሁበት ቦታ ማድረስ እንችላለን። ርቀት አይገድበንም። እናንተ ብቻ ለማዘዝ ሞክሩ። እኛ ደግሞ ለመተግበርና የታዘዘውን በተግባር ማሳየት እንፈልጋለን። እነሆ ይሄንን እቃ እንዲህ ካሳየኋችሁ ለዛሬው በዚህ ይበቃኛል። ለማንኛውም ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።